ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳስሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር።
በማንኛውም ሁኔታ ውስጥ ሆኖ ልጆችን ማሳደግ ከፍተኛ ኃላፊነት ነው። ብቸኛ ወላጅ መሆን ደግሞ ለምሳሌ ብቸኛ አባት፣ ብቸኛ እናት፣ ብቸኛ አያት ሆኖ ልጆችን ሲያሳድጉ የተለያዩ ተግዳሮቶች ሊገጥሙ ይችላሉ። ታዲያ በዚህ ሂደት ውስጥ ልጆች ምንም ሳይጓደልባቸው ሁለንተናዊ እድገታቸው በተሟላ መልኩ እንዴት ልናሳድጋቸው እንችላለን? ብቸኛ ወላጅነት። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብርክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ጊዜ ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የልጅነት ዘመን የልጆችን አካላዊ፣ አእምሮአዊ፣ ስነ ልቦናዊ፣ ስሜታዊና ማህበራዊ እድገትን የሚያግዙ በጥናት የተደገፉ መረጃዎችን ለእናንተ ለወላጆች፣ ለአሳዳጊዎች እና ለቤተሰብ የምናቀርብበት ፕሮግራም ነው። የፕሮግራሙ አቅራቢ እኔ ብርክቲ ጥጋቡ ነኝ። አብራችሁን ቆዩ። የዛሬዋ እንግዳችን ዶክተር ሰላሜነሽ ጽጌ ትባላለች። ዶክተር ሰላሜነሽ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ሜዲካል ኮሌጅ ረዳት ፕሮፌሰር እንዲሁም የህፃናት ሕክምና ስፔሻሊስት ስትሆን በጤና ሚኒስቴር ደግሞ የቀዳማዊ የህፃናት እድገትና ልዩ ፍላጎት አማካሪ ነች። ከዛ በተጨማሪ ደግሞ ጎጆ የህሙማን ማረፊያ መስራችና ፕሬዚዳንት ነች። ዶክተር ሰላሜነሽ እንኳን ደህና መጣሽ።
እንኳን ደህና ቆየሽን።
ዛሬ እንግዲህ ለህፃናት ሲያድጉ በወላጆች፣ በአሳዳጊዎች፣ በቤተሰቦች ተከበው ነው የሚያድጉት። አንዳንድ ጊዜ ደግሞ በብቸኛ ወላጅ ያድጋሉ እና ያ ምን ማለት ነው? እስቲ ከእሱ እንጀምርና ከእሱ ትንታኔ ጀምረን በዚህ ዙሪያ ዛሬ እንወያያለን።
እሺ፣ አመሰግናለሁ። እንግዲህ በብቸኛ ወላጅ የሚያድጉ ህጻናት ወይም ብቸኛ ወላጅ ስንል በአንድ ቤተሰብ ውስጥ አንድና ከዛ በላይ የሚሆኑ ጥገኛ ልጆች ባሉበት ሁኔታ ላይ ያንን ወላጅ የሚያግዝ የትዳር አጋር ወይም ደግሞ በተመጣጣኝ መልኩ የወላጅነት ኃላፊነቱን ሊካፈል የሚችል ሰው በሌለበት ሁኔታ አንድ ወላጅ ኃላፊነቱን ወስዶ ወይም አንድ አሳዳጊ ኃላፊነቱን ወስዶ ልጆቹን የሚያሳድግበትን ሂደት የብቸኛ ወላጅ እንለዋለን ማለት ነው።
ይሄ ደግሞ የሚፈጠርበት ያው እንግዲህ ብዙ ችግሮች ወይም ደግሞ ምክንያቶች ይኖራሉ። ምናልባት ከእሱ ጋር አያይዘን ምንድን ነው ይሄ ደግሞ በልጆች እድገት ላይ ያለው ምን ማለት ነው? ልጆች እድገት ላይ በአንድ ብቸኛ ወላጅ ሲያድጉ ያለውን ነገር ደግሞ እስቲ እንነጋገር።
አዎ፣ እንግዲህ ብቸኛ ወላጅ የሚፈጠርበት የተለያዩ አይነት ሁኔታዎች ሊኖሩ ይችላሉ። ከዚህ ውስጥ በአብዛኛው ከብዙ ጥናቶች ላይም እንደምናየው በአብዛኛው የሚከሰተው በወላጆች መለያየት ምክንያት የሚፈጠረው አይነት ሲሆን ከዛ ውጪ ደግሞ የአኗኗር ዘይቤውንም መርጠውት በብቸኝነት ልጆቻቸውን የሚያሳድጉ ወላጆች አሉ። እንዲሁም ደግሞ አንድ ወላጅ ሲሞት ወይም ሕይወቱ ሲያልፍ የተቀረው ወላጅ ብቸኛ ወላጅ አሳዳጊ ሊሆን ይችላል ማለት ነው። እንግዲህ ያው basic principle ኡ መሰረታዊ ነገሩ አንድ አይነት ነው። በሁለት ወላጅ አንድ ህፃን ሲያድግና በአንድ ወላጅ ደግሞ አንድ ህፃን ሲያድግ ማግኘት የሚኖርበት መሰረታዊ ነገሮቹ አንድ አይነት ሆነው ብዙ ነገሮች ላይ ልዩነት ላንፈጥር እንችላለን። ግን በጣም የተለመደው አይነት ወይም በብዛት የምናየው ልዩነት ምንድን ነው? አሁን አንድ ህፃን ልጅ በሁለት ወላጆች ሲያድግ እነዛ ወላጆች ሁለቱም እናትና አባት በቤት ውስጥ በሚያስፈልጉ ማንኛውም ነገሮች ላይ ውሳኔን በጋራ ያካሂዳሉ። ነገር ግን አንድ ብቸኛ አሳዳጊ ወላጅ ሲሆን በዛ የውሳኔ ሂደት ላይ በአብዛኛው ልጁን አብሮ የውሳኔው ተካፋይ እንዲሆን ወይም ሀሳብ እንዲሰጥ አብሮት እንዲሆን የሚያደርግበት የሚያበረታታበት ሂደት ይኖራል ማለት ነው። ስለዚህ የብቸኛ ወላጅ አሳዳጊ ቤተሰብ ውስጥ አንድ ልጅ የውሳኔ አሰጣጥ ሂደቱ ላይ አብሮ ይካፈላል ማለት ነው ከሁለት ወላጆች በተለየ ሁኔታ።
ስለዚህ በዚህ ውስጥ በዚህ ስርዓት ውስጥ ወይም አኗኗር ውስጥ ምን አይነት ተግዳሮቶች ይኖራሉ? እነሱስ ደግሞ በእድገት ላይ ምን አይነት ተጽዕኖ አላቸው?
አዎ፣ እንግዲህ ያው እንደሚታወቀው አንድን ህፃን ልጅ ስናሳድግ እናትም አባትም ኖረውም የሚያስፈልጉት መሰረታዊ ነገሮች ተሟልተውም ቢሆን ወላጅነት በራሱ ፈታኝ፣ በጣም ፈታኝ ነው። እነዚህ ችግሮች ደግሞ ለብቻ ሆኖ መወጣት የበለጠ ችግሮቹን ሊያበዛው ይችላል። ከነዚህም መካከል ለምሳሌ ብንመለከት በአብዛኛው ብቸኛ ወላጅ ላይ ሊከሰት የሚችል የኃላፊነት መደራረብ ሊኖር ይችላል። የኃላፊነት መደራረቡ በስራ በኩል ሊሆን ይችላል። በቤት ውስጥ የሚከሰቱ ችግሮችን በመፍታት በኩል ሊሆን ይችላል። ልጁን በማሳደግ ሂደት ውስጥ ሊደረጉ የሚገባቸው ብዙ አይነት ነገሮች አሉ። እነዛን ኃላፊነቶች ለብቻ ከመወጣት አንፃር ሊሆን ይችላል። ሌላው ደግሞ ከስሜት ጫና አንፃርም የተለያየ የኃላፊነት መደራረብ ይኖራል በብቸኛ ወላጅ አሳዳጊ ላይ። እነዚህ የኃላፊነት መደራረቦች ሁለት ሆነው እናትና አባት ኖሮ በሚያሳድጉ ቤተሰብ ውስጥም ይኖራል። ግን የብቸኛ ወላጅ ላይ የበለጠ ጎልቶ ይታያል ማለት ነው። እነዚህ ችግሮች መደራረባቸውን እንግዲህ ለማስተካከል ወይም ለመቅረፍ የምንሄድባቸው መንገዶች የተለያዩ ይሆናሉ። ከቤተሰብ ወደ ቤተሰብ ይለያያል። በአብዛኛው ግን ለእነዚህ ወላጆች፣ ብቸኛ ወላጆች ለምንላቸው፣ ይህንን ኃላፊነት ቢያንስ በሀሳብ እንኳን ሊጋራቸው የሚችል አንድ ሰው ቢኖር፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል እና በዛ መልኩ ይህንን በሀሳብ ደረጃ እንኳን ሊጋራቸው የሚችል ሰው መኖሩ ትልቅ ሚና ይጫወታል ማለት ነው።
ልክ ነው። አሁን በዚህ በቀዳማይ የልጅነት ዘመን ልጆች ከመብላት ወይም ደግሞ ከመጠጣትና ጤናቸው ወይም ደህንነታቸውን ከመጠበቅም ባሻገር ስሜታቸውን፣ ማህበራዊ ግንኙነታቸው፣ የተለያዩ ይሄ ሁለንተና እድገታቸውን አንዳንዴ ሁለት ወላጅ ሆኖ ራሱ ያቅታል። ምክንያቱም በጣም ብዙ ነገር ይፈልጋል እና እንዴት ነው ይህንን መቋቋም የሚችለው አንድ ወላጅ ብቻውን ሲሆን ደግሞ፣ እና እንዴትስ ደግሞ ማካካስስ የምትችልበት መንገድ ምን ሊኖር ይችላል?
በትክክል አዎ። ያው እናትና አባትም ሆነው እንዲሁም ደግሞ ሌላም እነሱን ሊያግዛቸው የሚችል ቤተሰብም ባለበት ሁኔታ ልጆችን ማሳደግ ብዙ አይነት ፈተናዎች አሉት፣ ቅድም እንዳልነው። ስለዚህ አንድ ብቸኛ ወላጅ ደግሞ ሲሆን እነዚህ በ normal ወይም typical በምንለው ቤተሰብ ውስጥ ያለው እገዛ የበለጠ ተደራርቦ ሊሰጥ ይገባል ማለት ነው። የበለጠ ጎልቶ ሊታይ ይገባል ይህ እገዛ። እነዚህ ብቸኛ ወላጆች ከቤተሰብ፣ ከጓደኛ፣ ከስራ ባልደረባ እንዲሁም ደግሞ ሌላም ሰው ሊሆን ይችላል። ያንን የልጁን አብሮ የመንከባከብ ሚና አብሯቸው ሊጫወት የሚችል የሚያግዛቸው ሰው ያስፈልጋቸዋል። ይሄም ቅድም ከጠቀስናቸው ከሚኖሩት የኃላፊነት መደራረቦች ጫናውን እንዲቀንስ ያደርገዋል። እንዲሁም ደግሞ በስሜትም ደረጃ ብናየው አንዲት እናት ወይም አንድ አባት ልጃቸው ለሚፈልገው ስሜታዊ ነገሮች በሙሉ ራሳቸውን ቅርብ ማድረግ አለባቸው። ያንን ደግሞ ለማድረግ ሁለት ሲሆኑ የበለጠ ቀለል ይላል። ለብቻ ሲሆን ግን ቤት ውስጥ ያሉትን ጫናዎች ከማብረድም በተጨማሪ ደግሞ ልጁ ወይም ልጅቷ የሚፈልጉትን እያንዳንዱን ነገር ለማሟላት እና በስሜት ቅርብ ሆኖ ለመገኘት ብዙ ጊዜ ሊጠይቅ ይችላል። ስለዚህ ያንን ጊዜ አሟልተው ከልጆቻቸው ጋር እንደዛ አይነት ጥሩ ግንኙነት መፍጠር እንዲችሉ የነዚህ ቅድም ያልናቸው በማህበራዊ ተሳትፎ ውስጥ የምንጠራቸው ሰዎች እገዛ እጅግ ያስፈልጋቸዋል ማለት ነው።
እነዚህ በማህበረሰባችን ውስጥ ያሉ የተለያዩ ሰዎች ምን ያህል ጠቃሚ እንደሆነ እያየን ነው። ግን ከእሱ ጋር ደግሞ ተያይዞ የሚመጡ አመለካከቶች አሉ። ምናልባት በወላጁም ውስጥ ሊሆን ይችላል ወይም ደግሞ ማህበረሰብ ውስጥ ብቸኛ ወላጅ ሆኖ ማሳደግ የሚፈጥሩት ተጽዕኖዎች አሉ ወይም አመለካከቶች አሉ። አሁን እነሱንስ እንዴት ሰብሮ መውጣት ይቻላል? ምክንያቱም ልጅን ማሳደግ የሁሉም ሰው ኃላፊነት እንደሆነና ያ ወላጅን ደግሞ በርህራሄ እንዴት መደገፍ እንዲቻል I think ሁላችንም ኃላፊነት አለብን እና ይህንን አይነት አመለካከት ለመስበርስ እንደ ወላጅም እንደገና እንደ ማህበረሰብም ምን ማድረግ አለብን?
አዎ፣ እርግጥ ነው። ያው አሁን ከምናየው ከማህበረሰባችን የአኗኗር ዘይቤ ተነስተን ስናወራ በአብዛኛው በትዳር ውስጥ ወይም እናትና አባት ኖረው ለሚያድጉ ልጆች የሚሰጠው ድጋፍ ጎልቶ ይታያል። ማህበረሰባችን ውስጥ አንዲት እናት ብቻዋን ስታሳድግ ወይም አንድ አባት ብቻውን ሲያሳድግ፣ በተለይ ደግሞ እናት ስትሆን ብቻዋን እያሳደገች ያለችው፣ ያ ህፃን ምናልባት ከትዳር ውጪ ወልዳው ሊሆን ይችላል። ባለቤቷ በህይወት ስለሌለም ሊሆን ይችላል። ወይም ከባለቤቷ ጋርም ተፋተው ሊሆን ይችላል። በማንኛውም ምክንያትም ቢሆን ብቻዋን ያለችን እናት የማገዝ ባህሪው ያን ያህል የጎለበት አይደለም በማህበረሰባችን።
አዎ፣ እንደ ጥፋተኛም የማየት ስሜትም አለ።
ልክ ነው። እና ያ እንደ ጥፋተኛነት የሚያየው የማህበረሰቡ ስሜት ደግሞ ወደዚች እናት ይጋባና እናት ራሷን መኮነን ትጀምራለች።
አዎ፣
ለልጅ የሚገባውን ነገር እያደረግኩኝ አይደለም ብላ ማሰብ ትጀምራለች። ይሄ process ደግሞ ለልጇ ማድረግ የሚገባትን ነገር እንድታደርግ የሚያበረታታ ሳይሆን የእናትን የአእምሮ ጤና ላይ even ችግር ሊያመጣ የሚችል ነው። ተጽዕኖ ሊፈጥር የሚችል process ውስጥ እንድትገባ ያሉት ማህበራዊ ድጋፍ ማጣት እዛ process ውስጥ እንድትገባ ያስገድዳታል ማለት ነው።
እሱ ደግሞ ልጆቹ ላይ ቀጥታ የሆነ ተጽዕኖ አለው። ምክንያቱም ያቺ እናት ጤናማ የሆነ አእምሮ ከሌላት ወይም ደግሞ በፍቅር በርህራሄ የሚቀበላት ማህበረሰብ ከሌለ እሱ reflect ልጆቻቸው ላይ የማድረግ እድል ሊኖረው ይችላል። እሱ ደግሞ በእድገታቸው ላይ በተለይ በዚህ ቀዳማዊ ጊዜ ላይ ያለው ተጽዕኖ ምን ይመስልሻል?
በትክክል አዎ። እንግዲህ አሁን ይሄ ቀዳማዊ የህፃናት እድገት የሚለውን ነገር አንስተን ስናወራ በጣም አስፈላጊው ነገር ለነዚህ ህፃናት የምንሰጣቸው ምላሽ ነው። ያ ማለት ብዙ ጊዜ ላይወስድ ይችላል ካለን ጊዜ ላይ፣ ወይም ደግሞ ለልጄ ምላሽ የምሰጥበት ጊዜ ይሄ ነው ብለን መድበን የምናደርገው ነገር አይደለም የሚሆነው። ለምሳሌ አንዲት እናት ቤት እየጠረገች ለልጇ ምላሽ መስጠት ትችላለች። እየጠረክ ነው ጎበዝ ልጅ፣ እንካ ይሄን አጽዳ፣ እንደዚህ አድርግ እያለች ስራችንንም እየሰራን ለልጆቻችን ምላሽ መስጠት እንችላለን። ያ ሞራል ግን የሚመጣው ያ ጉልበት የምታገኘው እናት የምታደርገው ነገር ልክ እንደሆነ ሲሰማት ነው። የምታደርገው ነገር ደግሞ ልክ እንደሆነ የሚሰማት ማህበረሰቡ በሚሰጣት ድጋፍ ላይ ይወሰናል። ስለዚህ አንድ ማህበረሰብ አንዲት እናትን ጎበዝ፣ እቺ እናት ብቻዋን ሆና የምታሳድገው ይሄንን ልጅ እንዴት ጥሩ አድርጋ፣ አባትስ ባይኖር ታዲያ ምን ችግር አለው አይነት attitude ያለበት ማህበረሰብ ውስጥ ያለች እናት ለልጇ ትክክለኛ ምላሽ መስጠት ትችላለች።
አባትም ቢሆን።
አባትም ቢሆን አዎ፣ ያው እናት ላይ ብዙ ጊዜ ጫናው ስለሚበዛ ነው ወደ እናት focus እያደረግኩ ያለሁት እንጂ በትክክል አባትም ቢሆን እናትም ብትሆን በዛ መልኩ ማህበረሰቡ የሚሰጣቸው ድጋፍ ጉልበት ይሆናቸዋል። ያ ጉልበት ደግሞ ልጆቻቸውን በእያንዳንዱ ነገር ላይ በሚሰሩት ነገር ላይ ልጆቻቸውን ማድነቅ እንዲችሉ፣ ማቀፍ፣ መሳም እንዲችሉ፣ ባገኙት አጋጣሚ ከልጆቻቸው ጋር መጫወት እንዲችሉ፣ መቅረብ እንዲችሉ እና ያላቸውንም ጊዜ እንዴት ለልጆቻቸው አከፋፍለው መስጠት እንደሚችሉ እንዲማሩ ያግዛቸዋል ማለት ነው።
መቅረብ እንዲችሉ። ስለዚህ እንደ ማህበረሰብ ራሱ ይሄ ኃላፊነት አለብን። ምክንያቱም ይሄ ደግሞ መላቀቅ አለበት ከእናት ወይም አባት ማነው ጥፋተኛ ወይም እንዴት ሆነ የሚለው ተላቀን ልጁን ነው ማየት ያለብን ወይም ልጅቷን። ያ ሲሆን እንደ ማህበረሰብ ራሱ ለማቀፍ እና ያንን ልጅ ለመደገፍ የምንችል ይመስለኛል። ስለዚህ ይሄ አመለካከት እናትና አባት ብቻ ላይ ሳይሆን ወይም ቤተሰብ እንደ ማህበረሰብም የሚጠበቅብን ይመስለኛል።
በትክክል አዎ። እንዳልኩት የማህበረሰቡ ድጋፍ ወሳኝ ነገር ነው። ከዛ በተጨማሪ ደግሞ አንድ እናት ወይም አባት ብቻውን ልጁን በሚያሳድግበት ጊዜ ለልጁ የሚገባውን ምላሽ መስጠት የሚችልበትን ሁኔታዎች ለማመቻቸት መጣር ይኖርበታል። ያው የኃላፊነት መደራረቦቹ እንዳሉ ሆነው በዛ ኃላፊነት ውስጥ ደግሞ ለልጄ ትንሽ ነገሮች ናቸው፣ ማቀፍ፣ መሳም፣ ቀላል ነገሮችን ነው እያወራን ያለነው። እነዚህን ምላሾች እንዴት መስጠት እችላለሁ የሚለው፣ ምክንያቱም ይህ ምላሽ የህፃኑ አይምሮ ውስጥ የሚገኙትን የህዋሶች ትስስር የበለጠ እንዲጎለብትና ህፃኑም ደግሞ በብሩህ መልኩ ማደግ እንዲችል፣ ነገሮችንም ማየት የሚችል ህፃን እንዲሆን ይረዳዋል ማለት ነው።
አዎ፣ አሁን በዚህ በቀዳማይ የልጅነት ዘመን በጣም ብዙ የአእምሮ ሴሎች የሚፈጠሩበት የሚተሳሰሩበት ጊዜ ስለሆነ ማንኛውም ምላሽ በጣም ወሳኝ ናትና ምናልባት አሁን አባቶች ወይም እናቶች ለብቻ ያሳድጉ እያልን አይደለም፣ ግን ያ ችግር ከተፈጠረ ያው ትኩረታችን መሆን ያለበት ልጆቹ ላይ መሆን እንዳለበት እና ሁላችንም ቤተሰብም ማህበረሰብም መደገፍ አለብን ወደሚለው ነው። ተመልካቾቻችን እየተከታተላችሁ ያላችሁት ፀሐይ ለቤተሰብ የተሰኘውን ፕሮግራም ነው። እንደዚህ አይነት ጠቃሚ ደጋፊ መረጃዎችን እንድታገኙ 7700 ላይ OK ብላችሁ በመላክ እንድትመዘገቡ እንጠይቃለን። አብራችሁ ቆዩ። የማህበረሰብን ኃላፊነት ስናይ አንዳንድ ጊዜ ደግሞ የምንሰጣቸው ቅጽል ስሞች ሊሆኑ ይችላሉ፣ ወይም የምንናገራቸው ነገሮች እናትና ወይም ብቸኛ አባት ጋር ብቻ ሳይሆን ልጆች ጋር የሚደርስ ይመስለኛል ተጽዕኖ። እንዴት ታይዋለሽ? እሱ
ልክ ነው። በአብዛኛው እንግዲህ ማህበረሰቡ ጋር ያው እንደዚህ ብቸኛ ወላጅን ላለማበረታታት ከሚል መንፈስም ሊሆን ይችላል የሚነሱ መጥፎ ስያሜዎች አሉ እና ከመጥፎ ስያሜዎቹም በተጨማሪ ደግሞ አንድ ወላጅ በሚኖርበት የኃላፊነት መደራረብ ምክንያት ለልጁ በሚሰጠው ያነሰ ምላሽ ምክንያት አንድ ህፃን፣ በብቸኛ ወላጅ የሚያድግ ህፃን በአእምሮ ጤናው ላይ ወይም ደግሞ በ focused ሆኖ ነገሮችን በማከናወን ችሎታው ላይ፣ ክህሎቱ ላይ ችግሮችን ሊፈጥርበት ይችላል። ያ ነገር በተለይ የስነ ልቦና ጉዳት ከማምጣት አንጻር ሰዎች የሚሰጡት ስያሜ፣ የሚጠሩት አጠራር፣ የሚሰጡት ምላሽ፣ እነዚህ እነዚህ ነገሮች የህፃኑን ስነ ልቦና ሊጎዱ የሚችሉ ይሆናሉ። እንዲያውም አንድ የሚገርም fact ያው አሁን በብዛት እናት ወይም አባት የሞተበት አንድ ህፃን ልጅ ከእናቱ ጋር ወይ ከአባቱ ጋር ለብቻው የሚያድግ የተለየ የስነ ልቦና ጉዳት የሚደርስበት ይመስለዋል ብዙ ሰው። ግን ጥናቶች የሚያሳዩን እንዴት ነው፣ እናቱ ወይም አባቱ ከሞተበት ልጅ ይልቅ እናትና አባቱ የተለያዩ ወይም ደግሞ እናት ወይም አባት ሊሆን ይችላል የአኗኗር ዘይቤውን በመምረጥ ለብቻው ልጁን በሚያሳድግበት ሂደት ውስጥ የሚኖረው የስነ ልቦና ጉዳት ይበልጣል። ያ ምናልባት እንግዲህ ሞት ከተፈጥሮ ክስተት ጋር የተያያዘ ነገር ስለሆነ በዛ ውስጥ ደግሞ ማህበረሰቡም ለዛ ህፃን ሀዘኔታን ያሳድጋል በውስጡ። ስለዚህ ያንን ህፃን የሚያይበት መንገድ ለልጁ ካለው ርህራሄ ጋር የተያያዘ ስለሆነ ልጁን የሚያበረታታበት መንገድ እነዚህ እናትና አባታቸው ከተለያየ ወይም ደግሞ ለብቻቸው ከእናት ወይም ከአባት ጋር ከሚኖሩ ህፃናት የተለየ ይሆናል እና ያ የሚያመጣው የስነ ልቦና ጉዳት ወይም ጫና ከፍ ያለ ይሆናል እነዚህ ህፃናቶች ላይ። ስለዚህ አንዲት ወላጅ ወይም አንድ ወላጅ ልጁን ለብቻው በሚያሳድግበት ሁኔታ ይህ ጫና ልጁ ላይ ከሱ አልፎ ልጁ ላይ መታየት እንዳይኖርበት በመጀመሪያ ማድረግ ያለበት የራሱን ስነ ልቦናዊ ስሜት መጠበቅ ነው መቻል ያለበት። ያንን ለማድረግ ሌሎች ልክ እንደሱ ለብቻቸው ልጆች ከሚያሳድጉ ሰዎች ጋር አብሮ መዋል ወይም አብሮ ሀሳብን መቀያየር ሊሆን ይችላል። ከቤተሰብ፣ ከጓደኛ ወይም ከስራ ባልደረባ እገዛን መጠየቅ ሊሆን ይችላል። ወይም ደግሞ የቤት ውስጥ ኃላፊነቱን ሊጋራው የሚችለው ረዳት በቤት ውስጥ እንዲኖር በማዘጋጀት እነዚህን ጫናዎች በራሱም ሆነ በልጁ ላይ እንዲቀንስ ማድረግ ይችላል። በተለይ ደግሞ እናትና አባት ጋብቻ ኖሯቸው ከዛ ሲለያዩ ደግሞ በሚፈጠረው ሂደት ላይ አባትም ለብቻው እናትም ለብቻው ልጁን በሚያገኙበት ጊዜ ልጁ ላይ አሉታዊ ተጽዕኖችን ሊፈጥሩ የሚችሉ ንግግሮችን በተቻለ መጠን ማስወገድ ያስፈልጋል። በተለይ ስለ ሌላኛው ወላጅ የሚነገሩ አሉታዊ ነገሮች፣ ምክንያቱም ይህ አሁን መለያየት ስንል ከስሜት ጋር የተያያዘ ነገር ነው። ስለዚህ እናትም አባትም ውስጧቸው አሉታዊ የሆነ ስሜት ይኖራል። ያንን ስሜት ልጁ እንዲረዳው አንጠብቅም፣ እንዲያገናዝበውም አንጠብቅም። ስለዚህ በነገርነው ልክ ያ ህፃን የስነ ልቦና ጉዳት እየፈጠርንበት ውስጡ ነው እንጂ የምንሄደው አገናዝቦ አይ እማዬ ትክክል ነች፣ አይ አባዬ ትክክል ነው እንዲንል አንጠብቅም። በዛ ሂደት even እናቱንም አባቱንም የሚጠላበት ሁኔታ ውስጥ ልንከተው እንችላለን። ስለዚህ ይህ ነገር እናትም አባትም ለልጃቸው የሚሰጡትን ምላሽ አንድ አይነት ለማድረግ በመሞከርና ለዛ ነገር መፈጠር ልጁ ምክንያት አለመሆኑን በማስረዳት፣ መቼም ቢሆን ደግሞ ልጃቸውን እንደሚወዱት በመግለጽ አዎንታዊ የሆኑ ምላሾችን ማሳየት ያስፈልጋል ማለት ነው።
አዎ፣ ብዙ ጊዜ አሁን ትምህርት ቤት ውስጥ የሚታዩ ችግሮች ልክ ወላጆች ሲለያዩ ልጆች ጥፋተኛ የሚያደርጉት ራሳቸውን ነው። ወዲያውኑ የትምህርት መቀነስ፣ የተለያዩ የስነ ምግባር፣ የተለያዩ ችግሮች የሚታየው እና እዛ ላይ ደግሞ ወላጆች የትልቅ ሰው ጉዳይ ውስጥ ልጆችን ሲያሳትፉ ልጆቹን ለብዙ ዓመታት የሚቆይ ጠባሳ ነው የሚተውባቸው። በዛው ልክ ደግሞ በጣም በተደራጀ ሁኔታ ተነጋግረው ልዩነታቸውን ለራሳቸው አስቀርተው ልጆቻቸው ላይ ትኩረት በመስጠት የልጆቻቸውን ደህንነት ላይ በጋራ በህብረት ደግሞ የሚሰሩ ደግሞ አሉ እና ይህም አይነት አበረታቾች ምሳሌዎች አሉ። እስቲ አንድ አኒሜሽን አለ፣ አንድ የተዘጋጀ፣ እዚህ ላይ የምናየውን አባት እንዴት ነው ብቸኛ ወላጅነትን እየተገበረ ያለው የሚለውን እኔና እሱ ላይ ደግሞ ተመርኩዘን እንወያያለን። ደስ የሚል አባት ነው። እንዴት አየሽው? ብቸኛ ወላጅ ይመስላል፣ ግን በውስጡ ብዙ ነገር ለመስራት እየሞከረ ነው። በዛች ባለችው ትንሽ ደቂቃና እንዴት አየሽው?
አዎ፣ በጣም በጣም ጥሩ አባት ምሳሌ ነው። ብቻውን ልጁን በጣም በጥሩ ሁኔታ እያሳደገ የሚገኝ አባት እንደሆነ በእርግጠኝነት መናገር ይቻላል ካየነው ቪዲዮ። በጣም ካየናቸው ነገሮች ውስጥ ደስ ያለኝ አይተሽው ከሆነ የልጅቷን ዳይፐር እየቀየረ በተመሳሳይ ሰዓት ደግሞ ሌላኛውን ልጁን እያነጋገረ ነው። ምን ናቲ ጫማህን እያሰርክ ነው፣ ምን እያረክ ነው እያለው ነው እና
ምላሽ እየሰጠ ነው፣
ምላሽ እየሰጠ ነው ለዛኛው ልጁ። እና ለናቲም ደግሞ ቢሆን ስራ አይደለም ጫማውን ማድረግ፣ አባቱ እያናገረው ስለሆነ ልክ በጨዋታ መልክ ያንን recognize እያደረገው ጫማውን ያደርጋል። ያ ደግሞ አባትየውን ያግዘዋል ማለት ነው። ከዛ ደግሞ አይተሽ ከሆነ ናቲ እህቱን ምግብ ስትበላ ለማጉረስ ይሞክራል እና ያ የሚያሳየን አባትየው ምን አይነት ጥሩ role model እንደሆነ ነው። ምክንያቱም ህፃናት በሁለት መንገድ ይማራሉ። አንድም በስሜት ህዋሶቻቸው ነገሮችን በመነካካት፣ በማየት፣ በማቅመስ፣ በመቅመስ፣ በመዳሰስ ይማራሉ። ሁለተኛው ደግሞ ወላጆቻቸው እያደረጉ ያሉትን ነገር ሞዴል በማድረግ ነው የሚማሩት። ለዚህ እናት ወይም አባት የምትቆጣ የምትጮህ ከሆነች ልጅ የሚቆጣ የሚጮህ ይሆናል። እናት ወይም አባት የሚታዘዝ ከሆነ፣ even ልጁም ሲጠይቀው ማለት ነው፣ አባዬ እንዲያምጣልኝ ሲለው እሺ ብሎ የሚያመጣለት ከሆነ ልጅም ያንን ነው ሞዴል የሚያደርገው። ስለዚህ እዚህ ቪዲዮ ላይ የሚያየነው አባት ለትንሿ ልጅ የሚሰጠውን እንክብካቤ ልጁም ሞዴል አድርጎ እህቱን መንከባከብ እንዳለበት ተረድቷል ማለት ነው። ይሄ እንግዲህ በትክክለኛ ምላሽ በመስጠት የምናሳድጋቸው ልጆች ላይ ልንፈጥረው የምንችለውን ባህሪ ነው በትክክል እዚህ ላይ የሚያሳየን እና በጣም ጥሩ አባት መሆኑን መናገር ይቻላል።
አክስትስ መሳተፏን እንዴት አየሽው? አሁን አንደኛው ያለው ነገር የብቸኛ ወላጅ ችግር የስራዎች መደራረብ ነው። ስለዚህ እሱ ስራ መሄድ ነበረበት ትንሿን ልጅ ይዞ። ስለዚህ ናቲን ደግሞ ትምህርት ቤት የሚወስድ ሰው መኖር ነበረበት። እንግዲህ ከቤተሰብ ጋር ያለው ግንኙነት መልካም ይመስለኛል እና አንዳንዴ ቅድምም እንዳልሽው እርዳታ መጠየቅ ራሱ ጥሩ ነገር እንደሆነ ነው ያየሁት እዚህ ላይ።
በትክክል አዎ። አባትየው እነዚህን ስራዎች እንግዲህ ባለው ጊዜ ለሁለቱም ልጆች እኩል የሆነ ምላሽ ለመስጠት እየሞከረ ነው። አሁን ወደ ስራ ደግሞ መሄድ ይኖርበታል ከዛ በኋላ። ስለዚህ ትንሿን ልጅ ይዞ እሱ ወደ ስራ ሲሄድ አክስትየው ደግሞ ትልቁን ልጅ ወደ ትምህርት ቤት ታደርስለታለች። ይህ ማለት አብሮት እንግዲህ የወላጅነት ሚናን የሚጫወት የትዳር አጋር ወይም እናት ባትኖርም ከቤተሰቡ መሀል የሚያግዘው ሰው አለ ማለት ነው። ያ ደግሞ በአባትየውም ሆነ በልጁ ላይ ሊፈጠር የሚችለውን ጫና በትልቁ ይቀርፋል ማለት ነው። እና ይህ እገዛ በጣም ዋና ሚና የሚጫወት ነው በብቸኛ ወላጆች በሚሰሩት ስራ ላይ ማለት ነው።
በጣም ደስ ይላል። የማህበረሰብ ኃላፊነትን ያሳያል። በአካባቢያችን ያሉ ሰዎችን ማሳተፍ ምን ያህል ጠቃሚ እንደሆነ ያሳያል። ሌላው የተቋሞችንም ተሳትፎ አይቻለሁ። እንዴት አየሽ እሱ?
አዎ፣ በጣም አሁን እንዳየነው ይህ አባት ወደ ስራ መግባት ይኖርበታል። ትንሿን ልጁን እንግዲህ ወደ መስሪያ ቤት ነው ይዟት የሄደው እና በዛ መስሪያ ቤት ውስጥ ደግሞ የሚያስቀምጥበት ቦታ አለው። ይሄ ትልቅ እረፍት ነው ለአንድ ወላጅ። ምክንያቱም አንድ ወላጅን በጣም የሚያስጨንቀው ነገር ለማን ነው አምኜ ልጄን ትቼ የምወጣው የሚለው ጉዳይ ነው። እና እነዚህ ተቋማትም ድርጅቶች መንግስታዊም የሆኑ መንግስታዊም ያልሆኑ በመስሪያ ቤታቸው ውስጥ ወይም በተቋሙ ውስጥ ማሟላት ካለባቸው ለአንድ ሰራተኛ ከሚያስፈልጉ መሰረታዊ ነገሮች ውስጥ ይህ አንደኛው መሆን አለበት እና በሰፊው ሊተገበር የሚገባ ነገር ነው። እጅግ በጣም አስፈላጊ ነው። አንድ ወላጅ ልጁ በአስተማማኝ ሰላምና ጥሩ ቦታ መቀመጧን ሲያውቅ ስራውን በአግባቡ መስራት ይችላል። ከስራ ሰዓት ቀድሞ መውጣት አያስፈልገውም። ልጁን እዛው ማግኘት ይችላል። ሄዶ ማየት ይችላል። በምሳ ሰዓቱ ሊጠቀም ይችላል። በሻይ ሰዓቱ ሊጠቀም ይችላል። ስለዚህ በስራው ላይም የሚኖረውን አምራችነት የበለጠ ይጨምረዋል ማለት ነው። ስለዚህ ይሄ ለሁለቱም ጠቃሚ የሆነ ነገር ነው፣ ለወላጅም፣ ለህፃኑም፣ እንዲሁም ደግሞ ለተቋሙም በአጠቃላይ ለሀገርም እጅግ በጣም ጠቃሚ የሆነ መሰረታዊ ነገር ነው።
አዎ፣ ከዛም ባሻገር ደግሞ አሁን አንድ ልጅ በዚህ መልኩ እንክብካቤ ሲያገኝ በመስሪያ ቤቶች ውስጥ ምላሽ ሰጪ እንዲሆን ከተደረገ ያ ፕሮግራም ልጆቹም ጠንክረው ያድጋሉ ማለት ነው። ምክንያቱም በቤት ውስጥ ከሚያገኘው አንድ ሰው በተጨማሪ ሌሎች ሰዎችም እንዲያገኝ እድል አግኝቷል ያ ልጅ ወይም ያች ልጅ። ስለዚህ እሱም ጥሩ ይመስለኛል።
በጣም ጥሩ ነው። አዎ፣ ማለት አንድ ህፃን እንግዲህ የሚያድገው በአንድ እናት ወይም በአንድ አባት አይደለም፣ ወይም ደግሞ በአክስትም በአጎትም ወይ አጠገብ ባለው ቤተሰብ ብቻ አይደለም። እንዳለ ሙሉ ማህበረሰቡ ይሄ ያንን ህፃን የማሳደግ ኃላፊነት አለው። እንዲያውም በዚህ በሀገራችን ኢትዮጵያ የተለመደ የአኗኗር ዘይቤ ነው። ይሄ ሙሉ ማህበረሰብ ይሳተፋል በአንድ ህፃን ልጅ እድገት ላይ። እና በመስሪያ ቤቶች ውስጥ ደግሞ እንደዚህ አይነት ተቋም መኖሩ ያን ህፃን በአጠቃላይ እንደ ህፃናት ማቆያዎችን ስንመለከት አንድን ህፃን ከብዙ ከሌሎች ከእድሜ እኩዮቹ ጋር interact ማድረግ እንዲችል፣ መግባባት እንዲችል፣ ቋንቋዎችን መልመድ እንዲችል በትክክል ቤት ውስጥ እኛ ልናደርግ ያልቻልናቸውን ነገሮች በአብዛኛው እንደ ትምህርት ቤት የሚማርበት ቦታ ነው። እነዛም ተቋሞች ደግሞ ለልጆች በሚሰጡት እንክብካቤ ለህፃናትም እድገት፣ ለወላጅም ጤንነት፣ ለሀገርም ደግሞ የሚያበረክቱት አስተዋጽኦ አለ ማለት ነው።
ተመልካቾቻችን እየተከታተላችሁ ያላችሁት ፀሐይ ለቤተሰብ ከብርክቲ ጋር የተሰኘውን ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። ብቸኛ ወላጅ ሆኖ ልጆችን ስለማሳደግ እየተወያየን ነው ከዶክተር ሰላምነሽ ጋር። ቅድም እንግዲህ እንዳነሳ ነው የተለያዩ ችግሮች፣ ተግዳሮቶች ሊኖሩ ይችላሉ። ግን ደግሞ መልካም ነገሮችንም ተጠቅመን የተለያዩ ዘዴዎችን በማድረግ ልጆቻችን ላይ ትኩረታችንን በማድረግ የተሻለ ሙሉ ስብዕና ያላቸው ሁለንተናዊ እድገታቸው የተሟሉ ልጆች ማሳደግ እንደምንችል ከአኒሜሽኑም አይተናል። ከዛ ውስጥ ያየሁት አንዱ ሌላው ነገር ምንድን ነበር? አባትየው በተመሳሳይ ሰዓት የሆነ ነገር እንደሚያደርግ ነው የተሰማኝ። ምክንያቱም ልጁ የማንበቢያ ሰዓት ነው የሚለው ነገር አለና ከዚህ ጋር ተያይዞ አንዳንዴ ስነስርዓት ከማስያዝ ወይም ከተግሳጽ ጋር ተያይዞ ነገሮችን ሁሌ በተመሳሳይ ሰዓት አለማድረግ ሊሆን ይችላል፣ ወይም ተግሳጽን በትክክል አለመጠቀም ሊመጣ ይችላል። ምክንያቱም ብቻዬን ማሳደግ ስለሆነ ልጄ መጀመሪያውንም የሆነ ነገር ይጎለዋል ብሎ ከማሰብ በመነጨ ያንን ነገር የማስጠበቅ ሂደት ብዙ ጊዜ ክፍተት ይታያል እና ከዛ አንጻር አንቺስ ምን ትያለሽ?
አዎ ልክ ነሽ። አዎ በቪዲዮ ላይም እንዳየነው ሰዓት ደርሷል አባዬ ይለዋል እና ያ ማለት በዛ ሰዓት ያስለመደው ነገር አለ፣ የሚሰሩት ስራ አለ ማለት ነው። እና ይሄ ተከታታይነት ያለውና አንድ አይነት የሆነ ፕሮግራም በልጆች ልቦና ውስጥ እንዲቀረጽ ማድረግ በጣም ለእድገት ቁልፍ ሚናን የሚጫወት ነው። ይሄ በአንድ በአሳዳጊ ወላጅ ላይ ብቻ የሚሆን ሳይሆን ሌሎች በልጁ እንክብካቤ ላይ የሚሳተፉ ሁሉም ሰዎች ሊተገብሩት የሚገባ ነገር ነው። እናትና አባትም ተለያይተው ባሉበትም ጊዜ እንኳን ቢሆን እናትና አባት እየተነጋገሩ በተመሳሳይ ሁኔታ ያንን ልጅ ለመቅረጽ ሙከራ መደረግ አለበትም መደረግ የሚችል ነገር ስለሆነ ከሙከራም ማለፍ የሚገባው ነገር ነው። ልጆች ቅድም እንዳልኩት የሚማሩበት መንገድ modeling ነው። ስለዚህ አሁን ለምሳሌ ዛሬ ጠዋት ቁርስ የሚበላበት ጊዜ አሁን ዛሬ ጠዋት 2 ሰዓት ሊሆን ይችላል። ነገ ደግሞ 4 ሰዓት አካባቢ ላይ ብናደርገው ከዛ ደግሞ ግድ የለም ተኝቶ ያርፍድና ከምሳው ጋር ይበላል ብንል ያ ህፃን ቁርስ በዚህ ሰዓት እንደሆነ የሚበላው የሚለውን concept ሳይረዳው ነው የሚያድገው ማለት ነው። ስለዚህ በምንፈልገው መልኩ ከባህሪው ጋር የተዋሃደ ስርዓቶችን እንዲከተልልን አንድ ልጅ የምናደርጋቸው ነገሮች ተመሳሳይ መሆን አለባቸው። እንዳልሽው አንድ ወላጅ ብቻውን ሲያሳድግ ቀድሞም የጎደለበት ነገር አለ። አባቱ ወይም እናቱ ሳትኖር ሌሎች ልጆችስ ምን ከሌሎች ልጆች እንዳያንስብኝ ልጄ ብሎ ያው በእኛ በሀገራችን ቋንቋ በማቅበጥ ደረጃ ለልጆች ብዙ ነገሮች ይደረጋሉ። ያ የምናደርገው ነገር በኋላ ላይ እኛኑ ነው መልሶ የሚያስቸግረን፣ ለማስተካከል የማንችልበት ባህሪ ውስጥ ነው ልጆቹን የምንከታቸው። ስለዚህ አንድ ህፃን የሚታነጸው እንዳልነው ቅድም በቀዳማዊ የልጅነት ጊዜው ነው። ያ ደግሞ የሚጀምረው ከእርግዝና ወቅት ጊዜ ጀምሮ ነው። ስለዚህ ያንን ልጅ ደግሞ እኛ በአካል የምናገኘው ሲወለድ ነው። ከተወለደ ደግሞ እስከ 3 ዓመት ባለበት ጊዜ ውስጥ የምናስተምረውን ነገሮች ሁሉ በ modeling effect ጭንቅላት ውስጥ የሚያስቀምጥበት ጊዜ ነው። ስለዚህ ያቺ ወርቃማ ጊዜ ሳታመልጠን ሁሉንም ነገሮች በዛ ጊዜ ማስተማር አለብን ማለት ነው። ያኔ ያስተማርነው ነገሮች በኋላ ላይ እንደ ባህሪው ሆነው ስነ ስርዓት ያለው ልጅ በምንፈልገው መልኩ የታነጸ ልጅ ሆኖ ይቀጥላል ማለት ነው። ስለዚህ እነዚህን ነገሮች ወላጆች ብቻ ሳይሆኑ አብረው የሚገኙ ሌሎች አሳዳጊዎችም የተለያዩ ወላጆችም ከሆኑ እናትም ባለችበት አባትም ባለበት በተመሳሳይ መልኩ እንዲያደርጉት ማድረግ ያስፈልጋል ማለት ነው።
አዎ፣ ይሄ እንግዲህ የጥፋተኝነት ስሜት ከመሰማትም ይሆናል የሚመነጨው። አንዳንድ ጊዜ ግን ልጁን እንደማይጠቅመውና እንደውም ወደ መጥፎ አቅጣጫ ወስዶ በኋላ መመለስ የማይቻልበት ሁኔታ ላይ ያደርሳል። ስለዚህ አሁን ያነሳናቸውን የተለያዩ ነጥቦች ምናልባት ጠቅለል አድርገን አንድ ቤተሰብ የመለያየት ሊሆን ይችላል ወይም ደግሞ አንድ ልጅ በአንድ ወላጅ ብቻ የማደግ ሁኔታ ከተፈጠረ፣ ባይፈጠር ጥሩ ነው። ከተፈጠረ ግን ምን አይነት ዘዴዎችን በመጠቀም ልጁ still ወይም ልጅቷ የተሟላ እድገት ሊኖራት ይችላል? ወይም እንዴት እኛስ ደግሞ እንደ ማህበረሰብስ እንዴት እዛ ላይ አስተዋጽኦ ማድረግ እንችላለን?
የሚመረጠው ወይም the best የምንለው ምርጫችን አንድ ልጅ በእናትም በአባትም አንድ ላይ ሆኖ እንዲያድግ መቻሉ ነው። ያ እንግዲህ የራሱ የሆነ important ጠቃሚ የሆነ concept አለው ከውስጡ። ያ ግን መሆን የማይችሉባቸው የተለያዩ አጋጣሚዎች ቅድም የጠቀስናቸው አሉ። በእነዚህ አጋጣሚዎች ውስጥ እናትም ከሆነች አባትም ከሆነ ወይም ደግሞ አሳዳጊም ሊሆን ይችላል። ልጁን በሚያሳድግበት ጊዜ ያ ልጅ እነዚህ ስሜቶች ወይም እነዚህ የመገለልና ከሌላው የማነስ ስሜት በውስጡ ሳይፈጠር እንዲያድግ ለማድረግ ቅድም እንዳልነው መሰረታዊ ነገሮቹ አንድ አይነት ናቸው። በሁለትም ወላጅ አደገ፣ በአንድም ወላጅ አደገ ኃላፊነቱ ወላጁ ላይ ይጨምራል እንጂ ሁለት ሆነን የምናደርገውን አንድ ሆነን ይደረጋል። ቅድም ቪዲዮ ላይ እንዳየነው አባት ማለት ነው። ስለዚህ ያንን ደግሞ ለማድረግ ብቻችንን ሆነን የሁለት ሰውን ኃላፊነት ለብቻችን ደግሞ ለመወጣት ከሌሎች ሰዎች እገዛ መጠየቅ መልመድ አለብን። እገዛ መጠየቅ ማለት ሰነፍ ሆኖ መገኘት ማለት አይደለም። ለልጆቻችን የተሻለ ሕይወትን ለመስጠት እንዲሁም ደግሞ እገዛም ስንጠይቅ ልጆቹም ቅድም እንዳልነው እኛም ሞዴል አድርገው ከሰው ጋር ተጋግዞ መኖር፣ ሰውን ማገዝ፣ አብሮ መኖር የሚሉትን መርሆች ይረዳሉ።
ስለዚህ ቤተሰባችንን ሊሆን ይችላል፣ ጓደኛችንን ሊሆን ይችላል፣ የስራ ባልደረቦቻችንን፣ ማህበረሰቡን፣ ጎረቤት ሊሆን ይችላል። እና በተለይ ደግሞ እንደዚህ ማህበራዊ ትስስሩ ጥሩ በሆነበት ሀገር ውስጥ ስንሆን ያንን opportunity መጠቀም ያስፈልጋል። ስለዚህ በአጠገባችን ያሉ ሰዎች ጎበዝና ጠንካራ መስለን እስከታየን ድረስ ችግራችንን ላይረዱ ይችላሉ። ስለዚህ ማማከር፣ ለሰው የሚሰማንን ነገር አሳልፎ መስጠት የራሳችንንም ጤንነት ለመጠበቅ ይረዳል። እንዲሁም ደግሞ የልጆቹንም ለካስ የሚወደኝ ብዙ ሰው አለ፣ ለእኔ የሚያስብልኝ ብዙ ሰው አለ የሚለውን ስሜት ልጆቹ ላይ እንፈጥራለን። ስለዚህ ያው እገዛው ለአንድ ብቻም አይደለም፣ ለሁለት፣ ለእናትና አባትም እጅግ በጣም የሚፈለግ ነገር ነው። ብቻውን የሚያሳድግ የለም። አሁን እናትና አባት ሆኖ ወይ አያት እገዛ አለ ወይ ሌላ ልጁን የሚንከባከብ ሰው መኖር አለበት። በዛ መልኩ ነው። ስለዚህ አንዲት እናት ወይም አንድ አባት ደግሞ አይ ልጄን ይሄን አሳጥቼው ደግሞ አሁን ደግሞ ሰነፍ ሆኜ መታየት የለብኝም ከሚለው አስተሳሰብ ወጥቶ አይ ከሰዎች ጋር ተጋግዤ ልጄን በጥሩ መልኩ ማሳደግ አለብኝ የሚለው ላይ ማተኮር ያስፈልጋል ማለት ነው።
ልክ ነው። ስለዚህ በዛ ውስጥ ደግሞ ልክ ቅድም እንደተባለው የተመሳሳይ የሂደቶችን መከተል ሊሆን ይችላል። ሌሎችም በተለይ በቀዳማዊ የልጅነት ዘመን መደረግ ያለባቸው ነገሮች ምላሽ መስጠት ሊሆን ይችላል። እነዚህን ነገሮች በዚህኛውም ልጅ ህይወት ውስጥ በእንደዚህ አይነት ህይወት ውስጥ በጣም አስፈላጊ ነው።
በጣም አስፈላጊ ነው። የበለጠም ደግሞ ሊያስፈልግ ይችላል። ምክንያቱም አሁን እናትና አባት አብረው በሚሆኑበት ጊዜ ለልጁ አንደኛው አንድ ስራ ሲሰራ አንደኛው ደግሞ ለልጁ ምላሽ የመስጫ ጊዜ ይኖረዋል። ስለዚህ አንዲት እናት ወይም አንድ አባት ግን ብቻቸውን በሚሆኑበት ጊዜ ሁለቱንም በተመሳሳይ ሰዓት ማድረግ መልመድ አለባቸው ማለት ነው። ስለዚህ ያንን ነገር ልዩነቱ እንግዲህ ብዙ በጣም ስኬታማ የሆኑ ብቸኛ ወላጆች አሉ። እንደገና ብዙ ችግሮች ደግሞ ያጋጠሟቸው ብቸኛ ወላጆች አሉ። ልዩነቱም ነገሩን የያዙበት ሁኔታና ለመቋቋም የሚወስዷቸው ዘዴዎች ናቸው ልዩነቱን የሚያመጡት። ስለዚህ ከነዛ ዘዴዎች መሀል እንግዲህ ከሌላ ተመሳሳይ ብቸኛ ወላጅ ጋር አብሮ ጊዜ ማሳለፍ ሊሆን ይችላል። በዋነኝነት ደግሞ ለራስ ጊዜ መስጠት ያስፈልጋል። ምክንያቱም ስሜታዊ ጫናው ከፍ ያለ ነው የሚሆነው ብለናል። ስለዚህ ካለው ጊዜ ላይ ያቺ እናት ወይም አባት ራሳቸውን የሚንከባከቡበት ጊዜ መፍጠር መቻል አለባቸው።
ይህ ደግሞ በጣም ጠቃሚ የሚያደርገው ምንድን ነው? የእነሱ የአእምሮ ጤና፣ እነሱ በጥሩ ስሜት ላይ መገኘት ለልጃቸው ጥሩ የሆነ ምላሽ መስጠት ስለሚችሉ ነው። ቀጥታ የሆነ ውጤት የሚያሳይ ነገር ስላለው ነው እንደዚህ የምንለው።
ልክ ነው፣ በጣም ትክክል ነው። እንዲሁም ከጓደኛ ጋር ጊዜ ማሳለፍ፣ ቤተሰብ ጋር ልጆቹን መቀላቀል፣ ከጎረቤት መጫወቻ ቦታዎች ይዞ መሄድ፣ በዛ መልኩ ልጁ ሁለንተናዊ የሆነ ምላሽን ማግኘት የሚችል ሕፃን አድርጎ ማሳደግ ይቻላል።
ሌላው ደግሞ እንደዚህ በፍቺ የሆነ መለያየት ደግሞ ከሆነ የመጣው ልጆቹን እዛ ሂደት ውስጥ ወይም ደግሞ ነገሮች ውስጥ በፍጹም አለማሳተፍ ወይም ደግሞ ስለ አንደኛው ወላጅ በምንም አይነት ሁኔታ አሉታዊ የሆኑ ነገሮችን አለማለት ቅድም ከተነሱት ነጥቦች ዋና ነጥብ ይመስለኛል። ምክንያቱም የልጁ ስነ ልቦና ላይ ወይም የልጅቷ ስነ ልቦና ላይ ረጅም ጊዜ ተጽዕኖ ስለሚያደርግ።
አዎ፣ የልጁን የወደፊት ምርጫም እስከ መወሰን ድረስ የሚደርስ ተጽዕኖ ልናመጣ እንችላለን። በዚህ ሂደት ውስጥ ሙሉ ለሙሉ አሁን እናትና አባት ባላቸው የፍቺ ሂደት ውስጥ ልጁ እንዳይሳተፍ ማድረግ አይቻልም። ግን ዋናው ቁልፉ ነገር ምንድን ነው? ሀቀኛ መሆን ነው። ልጁ ለሚጠይቃቸው ጥያቄዎች በእድሜው ደረጃ መረዳት በሚችልበት መልኩ በሀቀኝነት ስላለው ነገር ማስረዳት ያስፈልጋል። ያንን ግን ስናደርግ አይ አባትህ እንዲህ ስላረገኝ ነው፣ እናትህ እንዲህ ስላረገችኝ ነው የሚሉ ቃላቶችን መጠቀም የለብንም።
እንደውም በጋራ አንድ አይነት መግለጫ ቢሰጡ ራሱ ጥሩ ይመስለኛል።
ይሄ በጣም ጥሩ ነው የሚሆነው።
አንድ አይነት የሆነ ሁሌ
አዎ በቃ ይሄ naturally ሊፈጠር የሚችል ነገር መሆኑን ልጁ አይምሮ ውስጥ ሊከት በሚችል መልኩ እንዲህም ሆኖ እኔም እወድሃለሁ፣ አባትህም ይወድሃል፣ ሁሉም ሰው አንተን ይወድሃል፣ ያንተም ጥፋት አይደለም፣ በዚህ መልኩ መሆን ስላለብን ነው እኛ በሚለው መልኩ ልጁ እንዲረዳው ማድረግ። ከዛ ቅድም እንዳልነው ተከታታይነትና አንድ አይነት የሆነ ክትትል ለልጁ ማድረግ ያስፈልጋል።
እንግዲህ ወላጅነት አጋር ኖሮም ራሱ በጣም ከባድ ስራ ነው።
አሁን ደግሞ እንደ ቅድም እንደተወያየ ነው ብቸኛ ወላጅ ሲኮን የተለያዩ ጫናዎች አሉ። ይሁን እንጂ እነሱን በተለያዩ ዘዴዎች መወጣት እንደምንችል ጥሩ የሆኑ ምክሮችን ሰጥተሽናል። እዚህ ስቱዲዮአችን ድረስ መተሽ እነዚህን ጠቃሚ ምክሮች ስላካፈልሽን ዶክተር ሰላሜነሽ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። ይህንን ጠቃሚ መልእክት ለማስተላለፍም አስባችሁ ይህን ፕሮግራም ስላዘጋጃችሁ አመሰግናለሁ።
ተመልካቾቻችን የልጆችን ሁለንተናዊ እድገት ለማገዝ የሚረዱ ጠቃሚ ምክሮችን፣ ሀሳቦችን 7700 ላይ OK በማለት ታገኛላችሁ። ለልጆቻችሁ ደግሞ tv.tsehai.com ላይ የተለያዩ አስተማሪና አዝናኝ ቪዲዮዎችን ታገኛላችሁ። ብቸኛ ወላጅነት በሚለው ርዕሰ ጉዳይ ላይ የተነጋገርናቸውን ጠቃሚ ሀሳቦች እንደምትተገብሯቸው ተስፋ እናደርጋለን። በሚቀጥለው ፕሮግራም እስከምንገናኝ መልካም ጊዜ።
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።